በተያያዘ ዜና ከአንድ ዓመት በላይ የፈጀው የፌዴራል መንግስት ግዥና ንብረት አስተዳደር አዋጅም ጸድቋል። ከመንግስት የልማት ድርጅቶች በተለይም ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር የተያያዙ ጥያቄዎች ከምክር ቤት አባላት ተነስተውም ምላሽ ተሰጥቶባቸዋል። ድልነሳ መንግስቴ ዝርዝሩን ይዟል።
የሕዝብ ተወካዮች ምክር ቤት በ31ኛ መደበኛ ስብሰባው ከያዛቸው ሰባት አጀንዳዎች መካከል ሰፊ ውይይት የተደረገበት የፌዴራል መንግስት ግዥና ንብረት አስተዳደር ረቂቅ አዋጅ ነበር። አዋጁ በገንዘብ ሚኒስቴር ደረጃ ከቀረበ 3 ዓመት የሞላው ሲሆን በምክር ቤቱም ከዚህ ቀደም ለሁለት ጊዜ ቀርቦ ነበር። ለ15 ዓመታት ያገለገለውን አዋጅ 649/2011 የሚተካው አዋጁ ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በቀረበው የውሳኔ ሀሳብ መሰረት ከአባላቱ ጥያቄዎች ተነስተዋል።
ኢትዮጵያ ብዙ ጊዜ conservative በሆኑ ሕጎች ላይ focus እናደርጋለን። ከዚህም የተነሳ ለልማታችን አስፈላጊ የሆኑ ግብዓቶችን በፍጥነትና በጊዜ የማቅረብ ጉዳይ አንቆ ስለሚይዝ እንዴት ነው የተገመገመው? በደንብ ታይቷል ወይ?
እነዚህ የልማት ድርጅቶች አሁን ካለው ሀገራዊ ሪፎርም አንጻር የሄዱበት ያለው አግባብ ተወዳዳሪነትን፣ ትርፋማነትን እያረጋገጡ መሄድ የግድ ይላቸዋል እና በአጠቃላይ የመንግስት የግዢ ሁኔታ በሚተዳደርበት ውስጥ መግባታቸው ያስረናል የሚል ትልቅ concern አለ።
አዋጁን ያወጡ ሰዎች argument board chairman ኦች prime minister ኡ ስለሆነ አያሳስብም የሚል ነገር ነው። Prime minister ኡ any time ሊቀየር ይችላል። Board chairman ኡ ሊቀየር ይችላል። እንግዲህ አዋጁ የሚቆየ ነገር ነው። ገንዘብ ሚኒስቴሩም ዴኤታውም ያች ቦርድ ውስጥ አሉ አሁን። ስለዚህ ምናልባት ችግሩ አይታይም፣ እነሱ ስላሉ እነሱን የሚጎዳ መመሪያ አይወጣም የሚል ታስበው ሊሆን ይችላል። ግን ነው any time እንደዚህ ሰዎች ሊነሱ ይችላሉ። ግን ሚኒስቴር መስሪያ ቤቱ ሌላ ሰው ቢሆን፣ ሌላ ስለ አይች ምንም idea የሌለው ሚኒስቴር ቢቀመጥ መመሪያ ሊቀየር ይችላል፣ እነሱ የሚጎዳ ነገር። ስለዚህ ያ ከሚሆን በአዋጁ guarantee ሊሰጣቸው ይገባል። እነዚህ ተቋማት ስለ ኢትዮጵያ አየር መንገድ ነው የምናወራው፣ ስለ ኢትዮጵያ ቴሌኮም ነው የምናወራው። ወደ ሚኒስትሮች ምክር ቤት ወስደን ሚኒስትሮች ምክር ቤት ካጸደቀ ብቻ ነው መሸጥ መለወጥ የሚለው ያለው። ምክንያቱም ሚኒስትሮች ምክር ቤት ደግሞ ቋሚ ነው።
አንዳንድ ጊዜ ከአቅም በላይ በሆነ ምክንያት ዓለማዊ ሁኔታዎች ሊኖሩ ይችላሉ። External በሆኑ factor ኦች ግዢው አስፈላጊ ሆኖ ነገር ግን ደግሞ መግዛት የማይቻልበት ሁኔታ በአዋጅ የሚወጣ ከሆነ አያስቸግርም ወይ?
ከዚህ ቀደም 11 የሚደርሱ ውይይቶች ከባለድርሻ አካላት ጋር መደረጉን ያስታወሱት የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ አሳሪ እንዳይሆን የሚለው ስጋት ለኃላፊዎች ውሳኔ ይበልጥ እድል የሚሰጥ በመሆኑ አሳሳቢ አይደለም በማለት ስለ አስገዳጅ ግዢዎች ማብራሪያ ሰጥተዋል።
ግዥን ከመገዛቱ በፊት የዓመቱ ግዥ ተጠቃሎ መታቀድ አለበት ነው። አስገዳጅ እናደርገዋለን። አስገዳጅ እንዲሆን የሆነበት ምክንያት ምንድን ነው? አንዳንድ ተቋሞች አጥንተው የሚያስፈልጋቸውን ለይተው ቀድሞ ያቅዳሉ፣ breakdown ይሰራሉ። አንዳንድ ተቋማት ደግሞ እቃው ያስፈልጋል ብሎ ኃላፊ ሲጠይቅ ወይም እንዲሁ ይሄ ያስፈልጋል ብሎ ሲያስቡ ብቻ የሚገዙ ይኖራሉ አሉ። እነዛን ለመከላከል አስገዳጅ አድርጎ ማውጣቱ ይሻላል ነው። በሆነ አጋጣሚ መጣ ድንገተኛ የሚያስፈልግ የግዥ ሂደት ወደ ግዥ ጉዳይ ካለ ግን አንቀጽ 34 ላይ በቀጥታ መግዛትም በኃላፊው ትዕዛዝ መግዛት የሚያስችል room አለ እዛ ውስጥ። ይሄ ስላለ እቅዱን አስገዳጅ ማድረጉ የበለጠ ይጠቅማል። የተጠናከረ የግዥ ስርዓት መገንባት የሀብት ብክነትንና አላስፈላጊ ጉዳዮችን ለመመከትና ለመከላከል አመች ስለሆነ በዛ ምክንያት ነው አስገዳጅ እንዲሆን ያደረግነው እንጂ ድንገተኛ ግዥ ከመጣ ዝግ ነው ማለት አይደለም። በሀገራችን በተለያዩ ምክንያት ድንገተኛ ችግሮች እየመጡ ድንገተኛ ግዢዎችን ስናስተናግድ ቆይተናል። ከኮቪድ ጀምሮ ሌሎችም እንደዛም room እንዳለው እንዲታወቅ ፈልጌ ነው።
የመንግስት የልማት ድርጅቶች ላይ ከተነሱት ጉዳዮች አንጻር ማብራሪያ የሰጡት አቶ ደሳለኝ የዓለም ባንክ ባስጠናው መሰረት የግዢ ሂደታችን ሲመዘን ዝቅተኛ ደረጃ ያገኘ ነው ብለው መፍትሄ የሚሰጥ መሆኑን ጠቁመዋል።
የልማት ድርጅቶችን በሚመለከት በእኛም ረጅም ጊዜ ያከራከረን እሱ ነው። ሁለት ነው የነበረው። አንዱ confusion ነው፣ ሁለተኛው ስጋት ነው የነበረው። የሀገራችን በጀት ከ60 እስከ 70% የሚሆነው ዓመታዊ በጀታችን ግዢ ላይ ነው የሚሆነው። የልማት ድርጅቶችን ተወዳዳሪነትና ትርፋማነት በማይነካ መንገድ ማስተናገድ እስከቻልን ድረስ አሁን ያላቸውን የግዢ መመሪያ አምጥተው ከገንዘብ ሚኒስቴር ጋር የራሳቸው መመሪያ አድርገው መውሰድ ይችላሉ። ሊያሰራቸው የሚችለውን አዘጋጅተው ማምጣት ይችላሉ።
ማንም አይከለከልም። ይህንን ከገንዘብ ሚኒስቴር ጋር ተነጋግረናል። ከግዢ ኤጀንሲ ማነው ከግዢ ባለስልጣን ጋር ተነጋግረናል። ይህም በማድረጋችን የምንጠቀመው ምንድን ነው? በሀገር ደረጃ በዓለም አቀፍ ያለን ተወዳዳሪነት አንድ የህግ ማዕቀፍ ያልተዘበራረቀውን የተስማማ የህግ ማዕቀፍ አድርጎ ለመሄድ ሀገሪቱ ወይም መንግስት ተጠቃሚ ይሆናል። የልማት ድርጅቶችን ደግሞ አንቀጽ 87 ንዑስ አንቀጽ 3 ላይ በልዩ ሁኔታ ስራቸውን ተወዳዳሪነታቸውን በማይገድብ እንደ ስራ ባህሪያቸው ማዘጋጀት ይቻላል። ተጀምሯል።
ሙሉ በሙሉ የኤሌክትሮኒክስ አሰራርን ይከተላል የተባለው አዋጁ በርካታ ማስተካከያዎች ተደርገውበት አዋጅ 1333 2011 ሆኖ በሙሉ ድምፅ ጸድቋል።